ህልማችሁን ለማሳካት ጠንከር በሉ። ወገባችሁን ጭርቅቅ አርግታችሁ። እንደሚታወቀው ዝናብ የለም፣ ዱአ አድርጉ ሁላችሁ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የቻናሌ ተከታታዮች በሙሉ ሰላም ናችሁ? እንዴት ናችሁ? ስራ፣ ጤና አልሐምዱሊላህ ከኔ ጋር ሁሉ ሰላም፣ ሁሉ መልካም። በያላችሁበት ዓለም ዳርቻ ሰላማችሁ ብዝት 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 ይበልልኝ። አሚና ቲዩብን እቺ ቪዲዮ ዛሬ ገና የሚታው subscribe ያላደረጋችሁ እቹት ምልክት በቀይ ምልክት ያለችው subscribe የምትለውን subscribe በማድረግ ቤተሰብ ሁኑ እና እኔ ሁል ጊዜ የሚለቀው ቪዲዮ እንዳይመልጣችሁ ደወል ምልክቷን አንዴ ጫን አርግታችሁ ቤተሰብ እንድትሆኑ በትህትና እጠይቃችኋለሁ። ሆናችሁ እስከ ዛሬ የምትከታተሉኝ በጣም ከልብ አመሰግናችኋለሁ። እና ዛሬ ትንሽ ነገር ሊያወራ መጥቻለሁ ማለት ነው። ምክር ቢጤ ነገር ነች። እስከ መጨረሻ እንድታዳምጡኝ በትህትና እጠይቃችኋለሁ እና ማለት ነው። ልብስ ለምን አትለብስም? እና ልጁ አሳቀኝ። ልብስ አለብስም ብሎ ያለ ልብስ መጥቶ እና ማለት ነው። ብዙ ልጆች በ comment ም በጣም ስልችት ብሎኛል፣ በጣም ወላሂ ምርር ብሎኛል። ኢትዮጵያ ኑሮ እንዴት ነው? ኢትዮጵያ ቢመጣ ኢትዮጵያ ኑሮ በጣም ውድ ነው እያሉ ነው። እና እዚህ ብንሰራ ደክመናል፣ በቃ ተስፋ እያስቆረጠኝ ነው የሚሉ ልጆች ብዙ አሉ። እና ተስፋ አትቁረጡ፣ ዱአ አድርጉ። ኢትዮጵያ ኑሮ በጣም ውድ ነው እያሉ ነው ምናምን፣ ግን አልሐምዱሊላህ ብዙ ያን ያህል አይደለም። ለሌለው ለምስኪኑ ማሰብ ነው እንጂ እኛ ያው አልሐምዱሊላህ ማለት ነው። እና ማንኛውም ስራ ያው ሰርታችሁ ዘና ብላችሁ ወጥታችሁ መግባት ትችላላችሁ። እና ኑሮ ውድነት አልሐምዱሊላህ ነው፣ ያን ያህል አይደለም። ተስፋ ለቆረጣችሁ ደግሞ ተስፋ አትቁረጡ፣ ጠንካራ ሁኑ። ነገ አላማችሁን ህሊናችሁን ለማሳካት የነገ ህልማችሁን ለማሳካት ጠንከር በሉ። ወገባችሁን ጭርቅቅ አርግታችሁ ወገባችሁን አስራችሁ ያው የነገን ህልም እያስባችሁ ጠንከር ማለት አለባችሁ። ተስፋ አትቁረጡ። ብዙዎቻችሁ በእኔ ላይም ደርሷችኋለሁ። ስደት ላይ ብዙ ጊዜ ተስፋ ያስቆርጣል እና ተስፋ አትቁረጡ። ዱዓ አድርጉ ለሁሉም ነገር አላህ እንዲያስተካክለው ሀገራችንም አላህ ሰላም እንዲያደርግልን እኛ ሁላችሁም ዱዓ ማድረግ አለባችሁ። ተስፋ አትቁረጡ። በአላማችሁ ላይ ጠንካራ ሁኑ። የነገ ህልማችሁን ለማሳካት ጠንከር በሉ ይላችኋለሁ ውዶች። እና ያው ሀገራችን እንደሚታወቀው ዝናብ የለም። ዱዓ አድርጉ ሁላችሁ ማለት ነው። እና ዝናብ የለም ወላሂ እርሻ ምናምን ታርሶ እርሻ የዘረሰው በቆሎ ያወጣው ገና እየቆስ እንትን እየሆነ ነው ማለት እየደረቀ ነው በቆሎ ማለት ነው። እና እስኪ ሁላችሁም ዱዓ አድርጉ እላችኋለሁ ውዶች። ዱዓ ያስፈልጋል። ዝናብ የለም። አንዴ መጥቶ ነበር ሄደ። አላህ የኛን ነገር እንዳይፈልግና እና ሁላችሁም ዱዓ አድርጉ አላህ ዝናብ እንዲሰጠን ማለት ነው። ውድ አገሬ ልጆች በያላችሁበት ዓለም ዳርቻ ሰላማችሁ ብዝት ብዝት ይበልልኝ እና ፏ ብትን ነው በቃ በሀገራችን እና ባለነው ፏ ብትን ነው ማለት ነው። ባላችሁ በትንሹ ሰርታችሁ ወጥታችሁ ፏ ብላችሁ ነው የምትገቡት የምትወጡት። ያው ሰው ሀገር ብዙ ብርን ብናገኝ ብር ያው በረካ የለውም። የስደት ብር ደግሞ እሳት ነው እንደሚታወቀው። የስደት ብር ወላሂ እሳት ነው። ቀምሶ ያላየ አንድ ይሻላል። ቀምሶ ያየ መጥቶም ተመልሼ እሄዳለሁ ይላል። ኑሮ ውድ ነው ይላል። እዛ ይላል። እዛ ምንም ብርቅ ነገር ወይ አዲስ ነገር የለም። ሽንት ቤት መፈግፈግ ነው። ለዛ ያው አላማችሁን ካሳካችሁ ወይ ለእናት ለአባታችሁ ቤት ከሰራችሁ ለራሳችሁ ትንሽ ማዣ ነገር ካዛችሁ መታችሁ ሀገራችሁ ጠንክራችሁ መስራት ትችላላችሁ። ወላሂ በሀገራችን በትንሹ ሰርታችሁ ምንም ሳይከፋችሁ ተደስታችሁ ወጥታችሁ ትገባላችሁ ማለት ነው። ግን በሰው ሀገር ላይ ብዙ ሀሳብ አለ፣ ጭንቅ አለ፣ ስለ ሀገር ድካሙ ያኔ አልሐምዱሊላህ ነው። ለዛ መቼም ይሄን ሳልይዝ ይሄን ሳላደርግ አትበሉ። ሀገራችሁ ኑ፣ ትንሽ መያዣ ነገር ካላችሁ ይበቃችኋል። በሀገራችን አብረን ተባብረን እጅ ለእጅ ተያይዘን ሰርተን እንኖራለን እላችኋለሁ ውዶቼ። ዛሬ ይዤላችሁ መጣሁት እና እንደዚህ ሆኛለሁ እላችኋለሁ ውዶች። ለምለም እንደምታዩት ነው። መርኮ ለልወስ ወነኪኒ በላል ማር ለልወስ አግከ እና እንደዚህ ነው መሬቶቹ በጣም ደርቋሉ። ያው ይሄን ሊኮትክት ነበር ገና ዝናብ የለም። በጣም ደርቅ ስለሆነ መኮትኮትም አይቻልም። በጣም ደርቋል መሬቱ መኮትኮት አልችልም። ይሄን ጫት ሊያኮትክት ነበር እንዲህ ይኮተኮታል። ከዛ ብዙ ስራ ነበረ። አሁን ዝናብ የለም።
ዝናብን ጠብቄያለሁ እላችኋለሁ። እርሻዬን ጨርሼ በቆሎ ለመዝራት ዝናብን እየጠበቅኩ ነው። እስኪ ዱአ አድርጉ ሁላችሁም እላችኋለሁ። እና ውዶቼ like share ማድረጋችሁን እንዳትረሱ። ወላሂ መሬት እንዴት እንደደረቀ ቆይ ወጣ ብዬ ላሳያችሁ። ብቻ ሁላችሁም ዱአ አድርጉ። ምንም ማድረግ አይቻልም። ያው ዱአ ማድረግ ነው የሚቻለው እላችኋለሁ። ውድ ሀገሬ ልጆች ዝናብ የለም። ሁላችሁም እስኪ ዱአ አድርጉ። ዱአ ዱአ ያስፈልጋል። እውነት ነገ በአደባባይ ሊሰገድ ነው ጁምአ ማለቴ በአደባባይ ሊሰገድ ነው ለዝናብ ማለት ነው። ዱአ ሊደረግ ነው ነገ ኢንሻአላህ። ከየትኩ እቀርጽላችኋለሁ። ማለቱ እንዴት እንደደረቀ አያችሁ? ድርቅ ነው ያለ፣ በቃ ዝናብ የለም። ይሄ በእንትን እናርሳለን ቢባል እንኳን አይታረስም። የሆነ በጣም ድርቅ ብሏል ብታው ድርቅ እና ይሄን ይመስላል እንደምታዩት በጣም ድርቅ ብሏል። እና አላህ ዝናብ እንዲሰጠን ሁላችሁም ዱአ አድርጉ እላችኋለሁ። ውድ የሀገሬ ልጆች በያላችሁበት አላህ ይጠብቃችሁ። እናንተንም አላህ ለሀገር ያብቃችሁ። ባለው ተደስቶ መኖር ነው እና ያው አልሐምዱሊላህ ነው። ማንኛውም ነገር ያው አልሐምዱሊላህ ማለት ነው። ምንም ማለት አይቻልም ከአልሐምዱሊላህ ውጪ እና አልሐምዱሊላህ ነው። አላህ ዝናብን ደግሞ ከሰጠን ኢንሻአላህ በቆሎ እንዘራለን። እኔ አሁን በቆሎ ለመዝራት በጣም ተዘጋጅቼ ዝናብን እየጠበቅኩ ነው። ባለፈው ያረስኩትን መሬት ማለት ነው። ይሄን ጉድጓድ አያችሁ? ጅብ እኮ ነው የቆፈረ። በነገራችን ለእኛ ሰፈር እዚህ ገጠራማ አካባቢ ጅብ አለ እና እንደምታዩት ለምለም ማሳዮቻቸዋለሁ። Like share ማድረጋችሁን እንዳትረሱ ሁላችሁም ማለት ነው። እና አያችሁ እያንዳንዱ ጓሮ እኮ ጫት አለ። ያስቀኛል። እኔ ብዙ ሰው በስደት ጫት እንዲህ ነው እንዲህ ነው ይባላል፣ ግን እያንዳንዱ ተክሏል። ምንም ማድረግ አይቻልም። ያው የድሮ አህዋል እንደዚህ ነው እና ይሄን ይመስላላችኋለሁ። ኢምራን ኢምራን፣ ማሻአላ ወዴት እያክ ነው? የት ነች ማሚ? ተነስ ተነስ፣ እንሂድ ማሚ ጋር እንሂድ። ያላ ተነስ እንሂድ። ቀረጽ ተማም ተነስ ተነስ፣ እንሂድ እንሂድ። ወይ የገጠር ልጅ እንደዚህ ነው እንግዲህ፣ እንደዚህ ነው እንግዲህ።
አሽካስ ሊዋውሲ ሳነካም
አናት
አቲማኑስ ልጁ እንደነው ካጭ ምን ቀረጽ።
ና ና ሩጥ።
ፈራን።